ቢሆን እንዴት ማለት አይሆንም እኮ።
የምታለቅሺው ነገር እንድትይ እኮ አይደለም።
ለማላዋየው ኧረ የኔን ህመሜን።
ሰላም ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ለየት ባለ ቪዲዮ መጥቻለሁ። ያው ለየት ማለት በሚያሳዝን ቪዲዮ ማለት ነው። ሁላችንም በሚደብር ቪዲዮ ማለት ማየት በሌለብን መስማት በሌለብን ነገራቶች የመጣ ነው። ነገሮች አስገድደው ነው የመጣ ነው እንጂ ወደን አይደለም። ሰላም
ሰላም ሰላም የኛ ቤተሰቦች እንዴት ናችሁ? ዛሬ በሚያስጠላና በሚደብር mood የመጣ ነው። ባልጠበቅነው መንገድ ማየውን ነገር ተከስቷል። ልጅቷ ተደብድባለች። ተደብድባ ቤት ነው ያለችው። እንደዚህ ከሱ ማይጠበቅ ነገር ተደርጓል እና በጣም በጣም የሚያስጠላ የሚደብር mood ውስጥ ነው ያለነው። በቃ ደብሮናል፣ የሌለ በጣም የሚያስጠላ።
እና ቤተሰብ ማለት ያልገባኝ ነገር ማለት አሁን እዚህ ጋር ያልገባኝ ነገር ያለው ለአንተ ህጻናት ሲያስፈራራት የነበሩ ሰዎች ነበሩ። ዛሬ እሷን ደግሞ እንደገና አልገባኝም ማለት የልጁ አባት እኮ ገና እናንተም እኮ አላውቃችሁትም እኮ ሳታውቁ ነው የደበደባችሁ። የልጁ አባት እንታ ነው እንታ ነው ሳታውቁ ነው። እኛ እዚህ ጋር የልጁ አባት የሆነ ሰው ብለን እኮ አላወራንም። አንደኛ ግን የልጁን አባት እናንተ ራሳችሁ ሰይማችሁለት ራሳችሁ እንትን አድርጋችሁ ነው እያደረጋችሁ ያላችሁት።
ስለ ቢሰየምስ እንዴት የሰው ልጅ ላይ ለዛውም ሴት ልጅ ላይ እንደዚህ አይነት ማይሆን ጥቃት እንዴት ይደረጋል? እናንተ እህት የላችሁም፣ ቤተሰብ የላችሁም፣ እቺ ልጅ ቤተሰብ የላችሁም ብላችሁ ነው እንደዚህ አይነት ነገር የምታደርጉት? እኛ እኮ አለንላት።
አቺ ደግሞ ማለት ቤተሰብ ኖሯት ቤተሰብ እንደሌላት የሆነችው ልጇን ለማሳደግ ብቻ ነው እንጂ ለምንም ነገር አይደለም። ማርያም የሚደብር ነገር ነው። መደብደብና መጉዳት የለባትም እኮ ማርያምን። እንዴት ስለ ሚዲያ ስለወጣች ነው እንትና ጉዳይ ስም አልጠቀሰችም እኮ ቤተሰብ ስም ጠቅሳ ቢሆን ደግሞ ከዚህ በላይ ነበር መሆን የነበረበት ማለት ነው። ስም ሳትጠቅስ እንደዚህ ከሆናችሁ ስም ስትጠቅስ ደግሞ እንዴት ነው ሊሆን የሚችለው?
ቀጣይ ደግሞ እኛን ምን ታረጉን እንደሆነ እስኪ ተስፋ እንጠብቃለን። በጣም የሚያስደነግጥ ነገር ነው የተከሰተው። ብቻ
ማለት ቤተሰብ ያው እዚህ ጋር ስሜታዊ የሚሆን ነገር አይደለም። ሴት ልጅ የመጣች ሴት ልጅ እዚህ ጋር ስትመጣ ሴት ልጅን መጉዳት፣ ሴት ልጅን ማሸማቀቅ፣ ሴት ልጅን መሳደብ ምናምን ነገር እንዴት በቃ ዝም ማለት እኮ ይሻላል እኮ አንዳንዴ አይደል እንዴ? እንጂ ይባስ የሁሉ ጥቃት፣ የሁሉ ማስደብደብ፣ የሁሉ ማድረግ እኔ እዚህ ጋር በጣም ጥፋት የተሰማኝ ነው ማለት እናንተ እኮ እናንተ ጋር መፍትሄ አለ ብዬ እኮ ወደ እናንተ ያመጣሁት ልጅቷን አይደል እንዴ? በቃ ልጅቷ ደግሞ የሁሉ ዓመት ልጅቷን ብቻዋን አሳድጋ እኮ ነው አይደል እዚህ ጋር የመጣችሁ። እንደገና ምንም እኮ አለችም። በቃ ልጄ አባቴ ነው እየጠየቀች ነው ያለችው። የልጄን አባት ልጄን በቃ አንዴ ብቻ አባቴ ብቻ ይበልኝ አባቷ እንደሆነ ያውቃል ያምናል። ግን በቃ ልጄ ስታድግ አባቷ ጠይቀኛለች ብላ እኮ ያለችው እንጂ እኮ ይሄን እኮ ምንም ያደረገችው ነገር እኮ ልጅቷ እኮ የለም። አልጠየቀችም፣ ገንዘብ አልጠየቀችም፣ የሆነ ነገር something እሱን ፈልጋለሁ አለችም። እሱ ያለችው እኮ ልጄን ብቻ ያለችው እኮ እዚህ ጋር ማለት ያለ አባት ማደግ እዚህ ጋር ምን እንደሆነ እያወቀ ነው ማለት እኔ ምን ማለት እንዳለብኝም አላውቅም። ግን በዚህ ልክ
ስለደበደባችኋት የልጅቷ ሀሳብ አይቀየርም። እኛም የጀመርነውን እንትን አናቆምም። ብቻ የሆነ ይባስ ጥግ ድረስ እንድንዳረስ ነው ያደረጋችሁ። ብቻ ይደብራል። በጣም በጣም ነው የከፋኝ። እናቴ በጣም እኔ በጣም ደብሮኛል። ኪያ እኔ ደውላ ስትነግረኝ በጣም ማርያምን በጣም ነው የደበረኝ። አልጠበቅኩም ሁላ።
እንደገና ልጅቷ ባዶ ቤት ተደብድባ እስቲ ማለት አስቡት። ልጅቷ ያለቻት እሷ ብቻ ነች። ቤተሰብ ጎና ቤተሰብ የለም። አሁን ልጅቷን ትቆጣጠር፣ ልጅቷን ትሪት አድርግ ወይስ ራሷን ታስታምች? ልጅ ምን ውስጥ እንዳለች መገመት ቀላል ነው። እንደገና ሴት ልጅ ነች ተደብድባ። Even የትኛውም ሰው እኮ ተነስቶ እዚህ ጋር ሴት ልጅ ጥቃት እያደረሰ ዝም እየተባለ የሆነ ነገር የተባለ ያለው እኮ ከነገ ዛሬ ይሻላል ማለት እኮ ነው እንጂ ሁላችንም እኮ አንሱ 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 ጥቃት ማድረስ ከብዶት እኮ አይደለም። እንደገና ደግሞ እናንተ ደግሞ እቺ እንደገና መጣ እቺ ልጅ እኮ ማን እንደሆነ እኮ አልተናገረችም። አባትየው ራሳችሁ እየሰየማችሁ ራሳችሁን ነገር እያደረጋችሁ የሆነ ነገር ማለት እቺ በጣም ጉዳት ደርሶባታል እኮ የሆነ ነገር ሆናለች አይደል እንዴ? እሺ አስቡት ማለት እስቲ እንደ አንድ ሰው እናስበው። እቺ ከጎኗ ከቤተሰቧ ወጥታ ርቃን ያለችው ልጇ አለች። ልጇ ባለችበት መንገድ ማለት እቺ ልጅ ብቻዋን ያለችው ከጎኗ ልጆች ቤተሰብ ዘመድ አዝማድ የላትም። ልጇ ብቻ ያለቻት እና ያ ስለሆነ እንደገና እሷ ላይ ጥቃትና የሆነ ነገር ማድረስ ምንኛ ነው ማለት ምን ይባላል?
እቺ ልጅ እኮ በትመጣት እኮ መልሳ ማትመታ ልጅ እኮ ነች። ሴት ነች፣ አቅም የላት ሴት ነች።
ቢያንስ ቢያንስ ለልጇ እንድትኖርላት እኮ ማድረግ ነበረብን።
እኛ ላይ ቢሆን ችግር እኮ አልነበረውም።
እቺ ልጅም ቢያንስ ባለችበት ሁኔታ አዝናችሁ support አድርጋችሁ የሆነ ደረጃ ላይ ማድረስ ሲገባ እቺ ልጅ ማስደብደብ ማለት እኔ እንጃ ከእናንተ እንደዚህ አይነት ነገር እኛ አንጠብቅም። ብቻ እቺ ልጅ ያለችበትን ሁኔታ ሄደን ማየት ይሻለናል ብዬ አስባለሁ።
ማለት እቺ ልጅ ይኸውላችሁ የፈለገውን ጥፋት ታጥፋ፣ የፈለገውን ነገር ታርግ፣ ግን በቃ ልጅ አላት። ቢያንስ ለልጇ ተብሎ መተላለፍ አለብን። ለልጇ ስንል ማለት በቃ የሆነ ነገር ታጠፋ የሆነ ነገር ብታደርግም ልጅ ስላላት ለልጇ ስንል መተላለፍ አለብን። ያ ነው ያው እቺ ጥፋት እኮ አላጠፋችም። የጠየቀችው የልጇን አባት ብቻ ነው እንጂ በዚህ ልክ በቃ ማለት ቤተሰብ ይሄ እኔ ወደ ሚዲያ ሰው ማምጣት ወይ ደግሞ ወደ ሚዲያ ይሄ ነገር ከሆነ እናንተ ጋር መፍትሄ ከሌለ ለምን እንመጣለን እኛ? በቃ መፍትሄ ካልፈለጋችሁ እናንተ መፍትሄ ካልሰጣችሁ እናንተ ሆነ ካደረጋችሁልን እኛ ለምን እንመጣለን? እስቲ እናንተ ጋር ፍትህ አለ በለን እናንተ ጋር ለምን እንመጣለን እኛ ቤተሰብ? በቃ ከዚህ በኋላ ሴት ስትመጣ እኮ የትኛው ሴት እኮ ነገ እዚህ ጋር ተደፍራ እኮ አትናገርም። ቁርሷን እኮ ማንም አትሰሚም ከዚህ በኋላ አይደል እንዴ? በዚህ ልክ የትኛውም ሰው ላይ መድረስ ምንም ማለት የለብንም። እኔ ማለት ምን እንዳለ ብቻ አላውቅም።
ብቻ አሁን ያለችበትን ሁኔታ ሄደን አሳይተናቸው ሄደን እኛም ብንጠይቃት ሄደን ብናያት ደስ ይለኛል።
እሺ።
ደውላልኝ እያለቀሰች ነው የነገረችኝ እና አሁን ሄደን ብናያት በጣም ደስ ይለኛል። ብቻ እኔ በጣም ጠዋት ደውላ ስትናገረኝ በጣም ነው የከፋኝ ማርያምን። ብቻ አሁን ያለችበትን ሁኔታ ሄደን ብንጠይቃት ሄደን ምን አይነት ደረጃ ላይ እንዳለች ብቻ ሄደን
አትንሽ አትንሽ። እንዴት ነሽ?
አለሁ። እንዴት ናችሁ?
ሰላም ነው?
ደህና አለሁ።
ደህና ነሽ? ብዙ ተጎዳሽ እንዴ?
አይ ያን ያክል
እንዴት ነሽ?
ደህና ነኝ አለሁ።
እሺ ነው የሰማሁት እኮ።
አዎ ያው በማላውቀው ነገር
አይዞሽ።
እንጃ ያው አላውቅም።
ብዙ አልተጎዳሽም?
አዎ ያው።
ያው ዋናው አንቺ ደህና ነሽ። ልጅሽስ?
ልጄ አሁንም ጎረቤቴ ቤት ነው ያለሁት። በጣም እያስፈራሩኝ ስለሆነ እዚህ መጥቼ ነው። ለዛ ነው እሷ እዛ ተኝታለች።
እኮ አይ ዋናው ብቻ አንቺ ደህና መሆንሽ ነው፣ ችግር የለውም።
ግን ያው በዚህ ልክ ይሆናል ብዬ አላሰብኩም ነበር። እንዴት ሚዲያ ትወጫለሽ፣ ሚዲያ ላይ ትወጫለሽ ብሎ ነው።
እኮ አሁን እኮ ይኸውልሽ የልጅሽን አባት እኮ ማን እንደሆነ እንኳን አልተናገርሽም፣ ማን እንደሆነ እንኳን አላወራሽም። ግን አሁን በዚህ ልክ ሊደርስብሽ የሚገባ ነገራቶች አልነበረም። በእርግጥ ግን ያው ነገሮች አንዴ ከሆነ በኋላ ምንም ማድረግ አይቻልም። አሁን አንቺ ደግሞ ስሜታዊ ሆነሽ ደግሞ ከብዙ ነገሮች አለማድረግ ነው። ገባሽ? ያው እኔም
አይ ነግሬህ ነበር እኮ ላንተም ማለት እንደዚህ እንደማላደርግ ነግሬሃለሁ። ግን በዚህ ልክ ከሆነ እኔንም አይሆን ውስጥ እየከተተኝ ነው ማለት ይከብዳል
እኮ ይከብዳል። ያው ሴት ልጅ ነሽ፣ የሆነ ነገር ሊሰማሽ ሊጎጂ የሆነ ነገር ትችያለሽ። ግን አሁን ነገሮችን የሚሻሉ መፍትሄ መፈለግ ብቻ ነው። ገባሽ? እንጂ አሁን ይሄ በስሜት የሆነ ነገር ምናምን ማድረግ ሳይሆን አሁን ዋናው አንቺ ጤነኛ አንቺ ደህና መሆንሽ ብቻ ነው ዋናው።
አይ ለልጅ የሆነ ነገር ብሆንስ ልጄ ማን አሁን እኮ በዛው ልቀር እንኳን እችል ነበር።
እሱ ትክክል ነሽ።
ይሄም ፈጣሪ ብሎ ነው እንደዚህ መሆን የዳንኩት እንጂ ብዙ ነገር ሊያደርጉኝ ይፈልጋሉ።
አሁን እኮ ማሰብ ያለብን ከዚህ በኋላ ለሚፈጠረው ነገር ነው። እቺ ልጅ አሁን ከዚህ በኋላ ምን አይነት risk እንደምትወስድ ማሰብ አለብን።
አዎ ብቻ እንደዚህ መሆን የለብሽም። ነገሮችን መፍትሄ ማሰብ ነው እንጂ በቃ አሁን ለአንቺ ለልጅሽ መኖር ብቻ ያለብሽ ያው ነገር ትርፍ ነው። ለልጅ
እንዴት እንደዚህ ትላለህ? እኔ ልጄን ያለ አባት ያለ ምን ያለ ቤተሰብ ስንት ነገር ሆኜላት ነው ያሳደግኳት። አሁንስ ቢሆን እንዴት ማለት አይሆንም እኮ።
ይኸውልሽ አሁን እንድታለቅሺው ነገር እንድትይ እኮ አይደለም እያወራሁሽ ያለሁት እኔ ማለት ነው።
እሺ መፍትሄ ልንፈጥርልሽ ነው የመጣነው። አንቺ አሁን እንደዚህ በሆንሽ ቁጥር ይበልጥ ነገሮችን እያባባስሽ ነው የምትመጪው። አሁን ተረጋጊና።
አይደለም አይደለም፣ በጣም ነው። አይ
እሱ ልክ ነሽ። አንቺ ያለሽበትን ጭንቀት ማንም አልተረዳሽም። ልክ ነሽ። ግን አሁን እንደዚህ መሆንሽ ምንም የሚፈጥረው ነገር የለም። ተረጋግተሽ አውሪኝና እኛ መፍትሄ እንፈልግ። አይዞሽ በቃ።
ያው ይኸውልሽ ምን ማለት እንዳለብኝ ምን ማለብሽ እንደምችል ግራ ገብቶኛል። አላውቅም። ገባሽ? እናት ልልሽ የምችለው በቃ መረጋጋት እንዳለብሽ ብቻ ነው ልነግርሽ የምፈልገው። ያው ተደብድበሻል፣ ተጎድተሻል፣ ልጅሽን አሳድገሻል፣ ብዙ ነገር ግን ደግሞ ያው ነገሮችን በእልህ ማስኬድ ሳይሆን ነገሮችን ተረጋግቶ ብቻ መሄድ ብቻ ነው።
No እንደዚህ አልነበረማ። እኔ ማለት እኔ እሱን ሳውቀው እንደዚህ አልነበረም። እንዴት በዚህ ልክ ሰው የሰው ልጅ እንዲጨክናል?
እሱም ላይሆን እኮ ይችላል።
አሁን ገብቶሻል። እሱ ነው ብቻ ብሎ መወሰን ተገቢ አይደለም።
እሱ ላይ በመደምደም ሳይሆን እሱም ላይሆን ይችላል።
ያው
አንቺ እንደዚህ በማለትሽ የሚደብረው ሰው ሊሆን ይችላል እንደዚህ አይነት ነገር ያደረገብሽ።
አንዳንዴ በነገራችን ላይ ቤተሰብም ከባድ ነገር ነው። ቤተሰብ ራሱ ቤተሰቦችሽም አድርጎት የሆነ ነገር እንዴት ለሚዲያ ታሳያለሽ ምናምን ብለው አድርጎብሽም ሊሆን ይችላል። ያ ነገር ሳይሆን አሁን እዚህ ጋር ማንም እንትን አደረገብኝ ታደረገብኝ ሳይሆን ነገሮችን የሚሻለው በቃ መፍትሄ ማበጀት ብቻ ነው እንጂ አሁን አንቺ እንደዚህ ስለሆንሽ የሆነ ነገር ስላለሽ ምናምን ነገር አይደለም። ልጅሽን በቃ ልጅሽን ማሳደግ ብቻ ነው።
እንዴት ነው አሁን በዚህ ሁኔታ እንዴት ነው ልጄን ማሳድገው? እንዴት ነው ማሳደግ የምችለው?
ጭራሽ እኮ ስጋት ላይ ነው ያለሁት እያለች ነው ያለችው። አሁን እኛ እናንተ ማድረግ ያለብን ይህችን ልጅ ከስጋት ማውጣት ነው። ወደ ቤቷ መመለስ እና አሁን ካለችበት ስጋት ማውጣት ነው። ጭራሽ ጎረቤት ቀጥታ እስክትልክ ድረስ ምን አይነት ስጋት ውስጥ አስገብቷት ይሆን ብለን ማሰብ አለብን አይደለ?
ይኸውልሽ እኔ አሁን
አሁን እኛ ማጣራት ያለብን ነገር እናጣራለን።
እዚህ ጋር እኔ እንትን አደረገብሽ እንትን አደረገብሽ ብዬ መወሰንም የሆነ ነገር ማለትም አልችልም። ገባሻ? Even ያው የደበደበሽን የምታውቂ አይመስለኝም አንቺ።
አዎ ግን ብቻ ለምን እንደዚህ ያደረግሽ፣ ለምን ወደ ሚዲያ መጣሽ የሚል ነገር ነው።
የደረሰብሽ ያው ነገር ያ ነገር ነው። ያው ይገባኛል፣ ግን ደግሞ ነገሮችን በዚህ መንገድ አይደለም ማስኬድ ያለብን። ለነገሮች መፍትሄ መፈለግ ብቻ ነው የሚሻለው መሆንም ያለበት ማለት ነው።
እኮ። ያ ነገር ምንድን ነው መፍትሄው ምንድን ነው ነው እኮ።
ያው መፍትሄው የሚሆነው እንግዲህ እሱን አግኝቶ ማውራት ብቻ ነው። ያው ይመስለኛል። ያው መቼም እሱ የልጁ እናት ላይ እንደዚህ ያደርጋል ብዬ አልገምትም።
እኛም በቻልነው አቅም ከዚህ በኋላ ከጎንሽ ለመሆን እንሞክራለን። ብዙም ከአጠገብሽ ላለመጥፋት እንሞክራለን። ይሄ ነው ማድረግ እስኪረጋጋ ድረስ እነሱ ጥቃታቸውን እስኪያቆሙ ድረስ ከጎንሽ ለመሆን እንሞክራለን። አንቺ መረጋጋት አለብሽ ለልጅሽ ስትይ እና በቃ ጠንካራ ሰው መሆን አለብሽ። እኛም ከጎንሽ
መረጋጋትና ነገሮችን በተሻለ መንገድ አሁን ወደ ክስ መሄድ ምናምን ማለት አያስፈልግም። ገብቶሻል? አሁን ነገሮችን ክስ አንዳንዴ መፍትሄ አይሆንም። የሚሻሉ ነገሮችን እንደ ትልቅ ሰው አውርቶ መፍታት ብቻ ነው። ይሄ ክስ ሲደጋገም የሆነ ነገር ሲል ይበልጥ ያራርቃል እንጂ ምንም አያቀራርብም።
ነገርኩ እኮ እኔ አሁን ብዙ ጊዜ ማለት በቃ ላንተ ቃል ገብቼልሃለሁ እኮ ምንም ነገር እንደማያደርግ ነግሬሃለሁ። ግን ባልጠበቅነው ሰዓት እንደዚህ ያደረጉ። እኔን ለምን አትረዱኝም? ማንም ስለሌለኝ እኮ ነው እንደዚህ እያደረጉ ያሉት።
ማንም የለኝም አትበይ። ከዚህ በኋላ እኛ ከጎንሽ አለንልሽ።
ይኸውልሽ ማንም የለኝም ብለሽ አትበይ። ያው
ከዚህ በኋላ ልናደርግ የምንችለውን ነገሮች እናደርግልሻለን። ከጎንሽ ሆነን ይሄ ነገር እስኪረጋጋ ድረስ አንቺ አሁን መረጋጋት ብቻ ነው የምንፈልገው ከአንቺ። አታልቅሺ።
እንደዚህ ደግሞ ማንም የለኝም ምናምን ደግሞ ብለሽ ደግሞ አትበይ። ገባሽ? እንዴት ማንም የለኝም ይባላል? እኛ ማንም ነን እንዴ?
እኛ አለንልሽ እያልኩሽ ነው። ወደ ቤትሽም ትመለሻለሽ። እስከሚረጋጋ ድረስ ከጎንሽ ሆነን ማጣራት ያለብን ነገሮችን እናጣራለን። አንቺ ብቻ ተረጋግተሽ ልጅሽ እንደዚህ ሆነሽ ስታይሽ ምንድን ነው የሚሰማሽ?
ደግሞ ይኸውልሽ አሁን ለልጅ ብቻ አሁን ገብቶሻል። ለልጅ ብቻ ኑሪላት። ገባሽ? አሁን ክስ ምንም ነገር ትርጉም ጥቅም የለውም። አንቺ የሚያምሽ ልጅ ብቻ ነው። ገባሽ አይደል? ለልጅ ትሆንላት ነው። ነገ ብዙ ነገሮች ማድረግ የምትችይው አንቺ ልጅሽ ካለሽ አንቺ ዛሬ እንደዚህ ከሆንሽ ነገ ልጅሽ ልታደርግ አትችልም። አሁን ይሄ ምንም በቃ ማለት ምንም ነገር አሁን ጊዜያዊ ነገር ነው። ችግር የለም። ነገ ያው ልጅሽ ልታስጨንቅሽ አባቴ ብላ የሆነ ነገር ብላ የሆነ ነገር ነው የሚሆን የሚችለው አይደለ? ግን ዛሬ አንቺ ከሌለሽ ልጅሽን ግን አስቢ። አንቺ ከቤተሰብ ርቀሽ ልጅሽ ብቸኛ ሆነ አንቺ ብቸኛ ሆነሽ ያለሽው፣ እንደገና ደግሞ እሱን በመፈለግ ደግሞ ብዙ ነገሮች እንደዚህ የደረሱብሽ ከሆነ ደግሞ በቃ ነገሮችን መተውና የሆነ ነገር ማድረግ ነው እንጂ ድጋሚ ልጅሽም ያለ አይነት አድጋ አባቷ ድጋሚ ዛሬ እኮ አባቷ ነገ አባቷ እኮ አይመጣም እኮ።
እስከ ዛሬ ጠንክረሻል ቢያንስ ከዚህ በኋላ መጠንከር አለብሽ። ልጅሽ እስከ ዛሬ ጠንክረሽ አሁን ከዚህ በኋላ ደግሞ መጠንከር አለብሽ።
አሁን ብቻ አይደለም ገብቶሻል። አሁን ብቻ አይደለም ብዙ ነገር ይደርሱብሻል ከዚህ በኋላ ገብቶሻል። ነገሮችን የሚሻለው ራስ አጠንክሮ ነገሮችን እንትን ማለት ነው እንጂ አሁን ድጋሚ ወደ ኋላ መመለስ ምናምን ነገር አለ። ይገባኛል። እኔ አሁን እሱን ተይው ወይ ደግሞ የልጅሽን አባት አይደለ ብዬ ሳይሆን አሁን የተደበሽበት ምክንያት ብቻ ነው እንጂ አሁን ከዚህ በኋላ ብዙ ነገር እኮ ይላል ችግር እኮ የለውም። ገባሽ? ልጅሽን አሁን እንዲቀበል እንዲያድግ ልጅሽ እንዲረዳ ተኮራጭ እንዲያደርግ እናደርጋለን። ግን እሱም የሚሆን በጉልበት አይደለም። ገብቶሻል? መስማት ብቻ ነው። አሁን አንቺ እሱ ስላስደበደበሽ ወይ ደግሞ እሱ ስላስደበደበሽ ስለገመትሽ አንቺ ጋር ያለሽን ነገር የምታወጪው ነገር ብታደርጊ እዚህ ጋር ተጎጂ የምትሆኚው አንቺም ጭምር ነሽ። ገብቶሻል ሲባል ብዙ ጊዜ ህይወት ይበጠበጥና ያው ነገ አንቺም ተጎጂ ነሽ፣ እሱም ተጎጂ ይሆናል። አንቺ ከዚህ በኋላ የራስሽ life አለሽ ባለፈው እንዳልኩሽ እና life ሽ ይቀጥላል። ግን አሁን ይሄ ፋይል ብዬ የምልሽ እኔ አሁን ይሄ ፋይል አይውጣ ብዬ የምልሽ ለጊዜያት ብቻ ነው። ግን እሱ የማይመለስና የማይስተካከል ነገር ከሆነ ፋይሉን ከፈለግሽ እንደፈለግሽ አድርጊው። ገባሽ? ፋይሉን እንደፈለግሽ ማለት ትችያለሽ።
ያንን እኮ ለአንተ ቃል ገብቼልሃለሁ ማለት እንደማላደርገው ነግሬሃለሁ።
አዎ፣ ግን አሁን ገብቶሻል። ያው ያልኩሽ ነገር ምንድን ነው፣ እኔ እድል ስጪኝ ያልኩሽ ነው። እኔ በራሴ መሄድ ያለብኝ ነገር መንገዶች ልሄድና ልሞክርና እኔ ነገሮች የማይስተካከልና ልጅሽን አምኖ የማይቀበል የሆነ ነገር ልጅሽን ማለት አምኖ ተቀብሏል፣ ግን ልጅሽን support የማያደርግ የማይረዳ ከሆነ አንቺ ብቻሽን ማሳደግ እንትን የለብሽም፣ ግዴታ የለብሽም። ገባሽ አይደል? ያን ነገር እንትን ብለህ በቃ ያለው አማራጭ ፋይል ወጥቶ ልጅ እንዲረዳ ማድረግ ብቻ ነው። እንደዛ እናደርጋለን እንጂ አሁን ድጋሚ ነገሮችን እንትን ማለት ተገቢ አይመስለኝም። እዚህ ጋር ተጎጂ አንቺ ነሽ።
አንቺም እንደዚህ ራስሽን ጠንክረሽ
ለዓመታት ልረዳ ሊገባኝ አልቻለ።
ወይ ደግሞ ምንድነው ማድረግ ያለብን ነገር እዛ ቤት ላይ የምትፈሪ ከሆነ ነገር የምታደርጊ ከሆነ በቃ ሌላ ቤት ፈልገህ ሌላ ቤት እንድትገቢ እናደርጋለን።
No፣ በር ላይ ጠብቀው እኮ ነው በዚህ አይነት።
ስለ ፋይል አውርቶሻል?
አይ ለምን ሚዲያ ላይ ወጣሽ?
በቃ እሱ ብቻ ሳይሆን ሌላ ቤት ፈልገን እንድትገቢ እናደርጋለን። ወይ ቤት ይፈለግልሽ ቤት ትገቢያለሽ።
እንዴት አሁን ልጄን ይዤ እንዴት አይሆንም እኮ።
እኮ ደግሞ አሁን ደግሞ ሳያቀን life ነው የሚሆነው። ሳያቀን ህይወት እኮ ነው የሚሆነው ያሉ ነገራቶች።
ከምትጨነቂ ለጊዜው የሚሆን ቤት ተከራይተን እዛ
አዎ በቃ እንደዛ እናደርጋለን እንጂ ሰው ቤትም ከምትሆኚ ደግሞ እንደዛ ይሻላል። ገብቶሻል?
እሱማ ያው ሰውን በጣም እያስቸገርኩኝ ነው።
ስትይ ዛሬ
ከእሱ ጋር ደውለሽ እስከ ደውለሽ ታገኛለሽ። እሱ ላይ ደውይልኝ። እሺ ምግብ በልተሻል ዛሬ?
አዎ።
መድኃኒት አለሽ?
አዎ ወስጃለሁ።
አሁን ምንድን ነው የሚሰማሽ?
ትንሽ እንጂ።
ሌላ ቦታ የለውም ፈንገስ ምናምን ነገር?
አዎ እንደዛ ያን ያክል አይደለም፣ ግን በቃ በሰዓቱ እኔ እንጃ ከባድ ነው።
ብዙ አልጎዱሽም?
ብቻ ምን ልበልክ።
ኧረ የኔን
ካለ ደውዪልን ንገሪኝ።
እሺ ችግር የለውም።
እግዚአብሔር ይማርሽ።
አመሰግናለሁ።